አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ እንግዲህ በሰማያዊ ቲቪ የሚቀርብላችሁ ሳምንታዊ የህልምና ፍቺው የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ህልሞችን እንፈታለን። እንግዲህ ሰው ሁሉ ህልመኛ ሆኗል። አዎ እንዲያ ነው። ህልሙን ግን መፍታት ያስፈልገዋል። ስለዚህ ወደዚህ እንግዲህ እዚህ screen ኗ ላይ የምታያት እዚች ጋር እሷ ላይ የምታያትን ቁጥር በመደወል እንግዲህ ህልማችሁን መንገር ትችላላችሁ። እኛም ፈተዋለን ኢንሻአላህ። ህልም እንግዲህ የራእይ ወይም የወህይ አንድ 46ኛ ነው የሚባለው። ሀቀኛ ያልሆነ ሰው ካልሆነ ሌላው የሚያየው ቅዠት ነው። እሺ ለማንኛውም ወደ ፕሮግራማችን እንገባለን። ባለፈው ሳምንት ላይ ያልተፈቱ ያደሩ ህልሞች ነበሩ። እነሱን ለመፍታት እንሞክራለን። ነዓም፣ አንደኛው ያው በህልሜ ህልም አየሁ ብሎ የደወለልኝ ደንበኛ ነበር። አንተ ህልመኛ ነህ፣ ባረከላሁ ፊክ፣ ከህልም ውጣ፣ ተጨባጭ ላይ ስራ። ኢንሻአላህ እንደዛ ነው ብዬ አስባለሁ። ትርፍ እስክሪብቶ የያዛል ናምጣ በረካው። እሺ ሁለተኛዋ ደንበኛችን ህልም ማየት አቆምኩ ብለሻል። ያው ሰው ሁሉ እኮ በእውኑ እያለመ ነው። እውነቴን ነው የምልሽ፣ በአሁን ሰዓት ሰው ሁሉ እያለመ ነው ያለው። ስለዚህ አትፍሪ። እኛ ራሱ ሳንተኛ እያለምን ያለ ነው። ሶስተኛ በህልሜ ረጅም እባብ አየሁ። መሬት ለመሬት እየሄደ እየታጠፈ አደባባይ እየዞረ ወደ ላይ እየወጣ ወደ ታች እየወረደ በጣም ማለቂያ የሌለው ረጅም እባብ አየሁ ያለን ደንበኛ አለ። ይሄ እንግዲህ አንተ ያየኸው የሰሞኑን የነዳጅ ሰልፍ ነው። ይፈታል በቅርቡ። እንግዲህ ያው እንደምናውቀው ህልም ማንኛውም ሰው ህልም ያያል። እንግዲህ እናንተም ደውላችሁ ለህልማችሁ ፍቺ መጠየቅ ትችላላችሁ። እንግዲህ በምናውቀው ልክ እንፈታለን። ያ ማለት እኛ ያልነው ሁሉ ትክክል ነው ማለት ላይሆን ይችላል። ግን አንዴ አንዴ ደግሞ መሞከሩ አይከፋም። እንግዲህ በ screen መደወል ትችላላችሁ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ቁረጠኝ። ከቆይታችን በኋላ ተመልሰን መጥተናል። በረከላሁ ፊኩም። እዚህ screen ኑ ላይ በምታዩት ስልክ መደወል ትችላላችሁ። አንድ ተመልካች መስመራችን ላይ ገብቷል። Hello።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወንድም ጀማል፣ እንዴት ነህ?
እንዴት ነዎት?
አልሐምዱሊላህ።
ኡስታዝ፣ በመጀመሪያ ቀኑ ራሱ ተጫጭኖ የነበረ፣ ከዛ መሸ ቤት የገባሁኝ።
ወደ ገደለው ግባ ወንድም ጀማል፣ ወደ ህልሙ።
እሺ ኡስታዝ፣ እሺ ኡስታዝ። በህልሜ የሆነ ጸጉር ቤት ውስጥ ታስሬ አየሁኝ። የታሰርኩት ደግሞ በጸጉር ነበር። ከዚያ የሆነ የተቆጣጠረ ነገር ደግሞ ተተበተበብኝ። የራሴ ደግሞ ቁጥርጥር ብሏል።
ይኸውልህ ወንድም ጀማል፣ እኛ እኮ ጸጉር አይደለም የምንፈታው ህልም ነው።
እሺ ኡስታዝ።
ለማንኛውም ስራህ ምንድን ነው?
እኔ ጸጉር አስተካካይ ነኝ።
ዶሮ ብታለም ምኗን አሉ። እሺ ጥሩ ነው።
ምን አሉኝ ኡስታዝ?
ምንም ወዲህ ነው። ለማንኛውም ኸይር ነው። ኢንሻአላህ ደንበኛ ይበዛልሃል። ጸጉር እንደዛ ነው። ደንበኛ ሊበዛልህ ነው። ኸይር ነው። ኢንሻአላህ ኸይር ነው። በኸይር መፍታት ነው።
እሺ አመሰግናለሁ ኡስታዝ።
አዎ ይልቅ አላህን ይበልጥ አመስግን። እውነቴን ነው ምልህ፣ ሰው ሁሉ እንዳንተ የሚሰራውን ቢያልም ኖሮ የት በደረስን ነበር። እውነቴን ነው ምልህ። ይሄን በደንብ አጥብቀህ ያዝ።
ኡስታዝ ልክ ነዎት በጣም። በቃ በርትቼ እሰራለሁኝ።
አዎ በርታ። ይኸውልህ የምትሰራውን አልም፣ የምታልመውን ስራ። አዎ hello፣ ተቋረጠ መሰለኝ። እና እንግዲህ ያው ህልም እንደዛ ነው። አንዳንዶች እንግዲህ እንደዚህ ጸጉራቸውን ሞሽጠው የተኙ ይመስል እንግዲህ የጸጉር ህልም የሚያዩም አሉ። ግን ያው በጎ ነው። ህልምን በጥሩ መፍታት ደግ ነው። አንድ ተመልካች መስመራችን ላይ እየገባ ነው። Hello።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም እህት ሳራ እንዴት ነሽ?
አለሁ ኡስታዝ፣ እንዴት ኖት?
አልሐምዱሊላህ።
እንዴት ኖት ኡስታዝ?
ደህና ነኝ አልሐምዱሊላህ።
ኡስታዝ።
ነዓም።
እንዴት ኖት?
ላኢላሃ ኢለላህ። ደህና ነኝ አልኩሽ እኮ እንዴት ነሽ?
እሺ ምን መሰሎት ኡስታዝ?
እሺ።
እሺ ቆይ በመጀመሪያ ግን ደህና ኖት አይደል?
ላ ሐውለ ወላ ቁወተ ኢላ ቢላህ። የኔ ደህንነት ምን ጨነቀሽ? ወደ ህልሙ አገቢም?
እሺ ኡስታዝ።
ላኢላሃ ኢለላህ።
በህልሜ ጆሮዬ ትንሽ ሆኖ አየሁኝ።
ውይ ይሄ ህልም አይደለም እህት ሳራ፣ ይሄ የእውነት ነው። እንዳንቺ አይነት ሰዎች በዝቶ ነው እርስ በርስ መደማመጥ ያቃተን። እንዲያ ነው። ይሄ ህልም አይደለም፣ ሀቅ ነው ያየሽው። አዎ ሀቅ ነው።
እና ምን ላድርግ ኡስታዝ?
መጀመሪያ በደንብ ማዳመጥ ተለማመጅበት። አዎ ያው በደንብ ማዳመጥ የምትችይው ደግሞ በደንብ ዝም ማለት ስትችይ ነው። በደንብ ዝም ማለት የምትችይው ደግሞ በደንብ ስታውቂ ነው። በደንብ የምታውቂው ደግሞ በደንብ ስታነቢ ነው። ገባሽ? እንዲያ ማድረግ ካልቻልሽ ዋጋ ቢስ ነው የምትሆኙ። ዝም ባለ አፍ ዝንብ አይገባበትም ነው የሚለው ሀዲሱም ቢሆን በአላህና በመጨረሻው ቀን ያመነ መልካም ይናገር ወይም ዝም ይበል ነው የሚለው።
ደህና ነው አይደል ኡስታዝ?
ላኢላሃ ኢለላህ። Why me? አይከንቱ።
ደህና ኖት?
ዘጉልኝ። እሺ ተመልሰን መጥተናል። ለተፈጠረው የቴክኒክ ብልሽት ይቅርታ እንጠይቃለን። እሺ ወደ ገደለው እንግባ። ህልም እንግዲህ ብዙ አይነት ነው። ህልም ትክክለኛ ህልም አለ፣ መጥፎ ህልም አለ። መጥፎ ህልም እንግዲህ ከሸይጣን ነው። አንድ ተመልካች መስመራችን ላይ ገብቷል። ሄሎ።
ሄሎ፣ ጤና ይስጥልኝ ኡስታዝ።
አብሮ ይስጥልን። ኤርሚያስ እንዴት ነህ?
አለሁ ኡስታዝ፣ እንዴት ኖት?
አለው አልሐምዱሊላህ።
ህልም አይቼ ነበር።
እሺ።
ትንሽ ዝብርቅርቅ ያለ ነው። እኛ ክርስቲያኖች መስጊድ ገብተን ስንቀድስ፣ እናንተ ሙስሊሞች ደግሞ ቤተ ክርስቲያን ውስጥ ጅሙዓ ስትሰግዱ አየሁኝ።
ኦ የሚገርም ነው። ወይልህ ኤርሚያስ እንዴት ነው መሰለህ፣ ሁለት ትርጉም ያለው። አንደኛው ጥሩ ነው ማለት አሁን የኢትዮጵያ ሕዝብ እንዴት ከሌላው የዓለም ክፍል ይበልጥ እስላም ክርስቲያኑ እንዴት ተዋዶ ተዋህዶ አንድ ላይ ሆኖ እንዴት እንደሚኖር ነው የሚያሳየው። እሱ ጥሩ ነው። እርስ በርስ ሲተጋገዙ ሲደጋገፉ ነው የኖሩት ከጥንትም ጀምሮ። አዎ አሁን ደግሞ ሁለተኛው ፍቺ ምን መሰለህ፣ በዚህ በአብሮነትና በአንድነት ስም አንዳንድ መጣስ የሌለባቸው ድንበሮችም ደግሞ እንዳሉ ማስታወስ ተገቢ ነው። አገባ ምን መሰለህ፣ አንድ ክርስቲያን ሙስሊም ወንድሙን ሊደግፈው ሊያግዘው ይችላል። ይሄ የሚበረታታ ነው፣ የሚያስመርቅም ነው። አዎ ግን አብሮት መስጊድ መጥቶ እየሰገደ ከሆነ ይሄ ሌላ ሂደት ነው። ገባ? ክርስትናውን ድንበር ጥሶ ሄደ ማለት ነው። ሙስሊሙም ቢሆን ክርስቲያኑን ሄዶ ቢያግዘው ቢተባበረው ድጋፍ ቢያደርግለት ይሄ የተቀደሰ ሀሳብ ነው። ነቢያችንም በጋራ ነበር መዲናን አንድ ላይ ከአይሁዶችና ከክርስቲያኖች ጋር ሆነው ሀገራችን እንዴት እንጠብቅ በሚለው ዙሪያ ሲያወሩ ነበር። ገባህ? አዎ ይሄ ጥሩ ነው፣ የሚደገፍ ነው። ግን ደግሞ አንዳንድ መጣስ የሌለበት ድንበር አለ። አሁን እንደው ሙስሊሙ ክርስቲያኑ ላግዝ ብሎ መቼም ቤተ ክርስቲያን ገብቶ አይቀድስም። እናንተም ብትሆኑ መስጂድ መታችሁ አትሰግዱ። ይኸውልህ አሁን መያዝ ያለብን አንድ ነገር አለ። መቻቻል አለ፣ መቻል አለ። እዚህ እኛ መሀል ደግሞ የትኛውም እምነቶች መሀል ወይም የትኛውም የተለያዩ አስተሳሰቦች መሀል መቻቻል መኖሩ ግድ ነው፣ የተቀደሰ ነው። መቻል ግን ከሆነ አንድ ተጽዕኖ አለ ማለት ነው። ይሄ ጥሩ አይደለም። ስለዚህ እሱ ላይ ጥንቃቄ እንድታደርግ ነው። ወትሮውንም እኮ መዋደድ ያለው የአንዱን ድንበር በማክበርና በመጠበቅ ላይ ነው። እንዲያ ካደረግን ከድሮ ጀምሮ ከአባቶቻችን ጀምሮ የመጣው መዋደድና መከባበር አሁንም ይዘልቃል።
እሺ፣ አመሰግናለሁ ኡስታዝ።
ምንም አይደል፣ እናመሰግናለን። እንግዲህ እንደዚህ ነው። አሁን እንግዲህ ብዙ የተቀደሱ ህልሞችን የሚያዩ አሉ። ከዛ ውጪ ደግሞ የቀን ቅዠተኞች ደግሞ አለን። አንዳንዴ እዚሁ በቁማችን ሆነን የማንነካውን የማንጨብጠውን የምናልም ደግሞ አለን አንዳንዶቻችን። እሱ መታቀቡ ጥሩ ነው፣ ጥሩ ነው። ባረከላሁ ፊኩም። አንድ ተመልካች መስመራችን ላይ ገብቷል። ሄሎ።
ሄሎ ኡስታዝ።
ሄሎ።
ይሰማል?
ይሰማል። ወንድም መሐመድ እንዴት ነህ?
አለሁ ደህና። ምን አየሁ መሰሎት ዛሬ?
እሺ።
የሆነ በቃ በጣም ጨለማ የሆነ ቦታ ውስጥ ብቻዬን እየሄድኩኝ ከዛ ድንገት የሆነ መብረቅ ብልጭ ሲል ከዛ የሆነ መኪና መጣና ሊገጨኝ ሲል ሽል ብዬ አለፍኩት።
እሺ።
ከዛ እልፍ ስል ሰርጌ ነው። ከዛ ሱፌ ምናምን ልብሱ ሰረኩና ልክ ሙሽራ ፊት ስቆም ነቃሁ።
እኔ የምልህ ከመተኛትህ በፊት action ፊልም እያየህ ነበር እንዴ? በል ወይ ስማኝ፣ ይኸውልህ ወንድሜ ሄደህ የጀመርከውን ፊልም ጨርስ። አዎ ይሄ ፊልም ላይ ያያችሁትን በተግባር የምተረጉሙ ሰዎች እየበዛችሁብን ነው። እዛው ህልምህን ጨርሰና በዚህ ባየህበት ህልም ሞራል ደግሞ መጥተህ ሀገራችንን በጥብጥ። አዎ እንዲያ ነው። ውጣ ህልመኛ።
እንግዲህ እንዳየነው ነው ፕሮግራማችን ይህን ይመስል ነበረ።
Hello ኡስታዝ።
አቤት፣ ማን ነው?
እንዴት ኖት?
ላኢላሃ ኢለላህ። Cut ቁረጥ እዚህ ጋር። እኔ ይህችን ሴትዮ መታገስ አልችልም። ላ ሐውለ ወላ ቁወተ ኢላ ቢላህ። ቆይ ቆይ፣ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉልን። እንዲሁ ውስጥ comment ኣችሁን አሳውቁልን። ህልምም ካላችሁ እንፈታላችኋለን። እኛ እንፈታም ህልም፣ ኡስታዞች ጋር ሂዱ። ባረከላሁ ፊኩም። ሶሚቱ ብራይት ፕሮዳክሽን ነው በዚህ በአማረ ስቱዲዮ ውስጥ ይህንን ቀረጻ ያከናወነልን። እንወዳችኋለን።